በምጣኔ ሀብት እድገት ውስጥ የህብረት ስራ ማህበራት የራሳቸው ድርሻ አላቸው። በተለይም በመካከለኛ የኑሮ ደረጃ ላይ ላሉ ሰዎች እድገታቸውን ወደ ከፍተኛው ከማሳደግ አኳያ የራሱ ድርሻ እንዳለው በዘርፉ ጥናት ያደረጉ ባለሙያዎች ያስረዳሉ። የህብረት ስራ ማህበራት በሰለጠኑት ሀገራት ሳይቀር ለማህበረሰቡ የሚያበረክቱት አስተዋጽኦ ከፍተኛ ብቻ ሳይሆን ዋስትናንም ያማከለ ነው። በሀገራችንም ይሄ መስክ እየወደቀ እየተነሳ አሁን ያለበት ደረጃ ላይ ደርሷል። በተለይም በማህበረሰቡ ዘንድ የህብረት ስራ ማህበራት የመንግስት እንደሆነና በኑሯቸውም ዝቅተኛ ደረጃ ላይ የሚገኙ ሰዎች ብቻ ተደርጎ ይታሰባል ይሉናል በመስኩ ለረጅም ዘመናት ጥናት ያደረጉት አቶ ዘሪሁን አለማየሁ።
እንደ አንድ የኢኮኖሚና ማህበራዊ እድገት ምሰሶ ነው ብለን የምናስብ ከሆነ ህብረት ስራ ማህበር ማለት አንድ የህዝብ ቤዛ ነው ብሎ መውሰድ ይቻላል። በዓለም ታሪክ ውስጥ የኢኮኖሚን እድገት በቅጡ መረዳት ለሚችል ሰው ህብረት ስራ ማህበራት ሰዎችን ከድህነት መንጥቆ ለማውጣት፣ በመካከለኛ ኑሮ ደረጃ ላይ ያሉትን ወገኖች ወደ ከፍተኛ ደረጃ ለማሸጋገር፣ ኢኮኖሚን፣ ማህበራዊንና አካባቢያዊ environment ን ማለት ነው ጨምሮ የአንድን አገር ህልውና በዘላቂነት ዋስትና ማሰጠት የሚችል አንድ መሳሪያ ነው ብሎ መውሰድ ይቻላል። ህብረት ስራ ይህን ያህል ተልእኮ አለው።
መስኩ በሀገራችን በዚህ መንገድ ተጉዞም ቢሆን ከ85 ሺህ በላይ አባላትን ይዞ እየተንቀሳቀሰ እንደሚገኝ ይነገራል። አሁን ያለበት ሁኔታ የሚበረታታ እንደሆነ ቢነገርም በተያያዥ ዘርፉን ለማሳደግና ወደ ቀጣዩ ምዕራፍ ለማሸጋገር ተቋሙ የራሱን ጉዞዎች እንደጀመረ በፌዴራል ህብረት ስራ ማህበራት ኤጀንሲ ውስጥ የዋና ስራ አስኪያጁ አማካሪ አቶ አብርሃም ኤጀታ ያስረዳሉ።
የህብረት ስራ ማህበራትን ማጠናከርና ማደራጀት ነው። አሁን የህብረት ስራ ማህበራት በቁጥር በጣም ብዙ ናቸው። ከ89 ሺህ በላይ ደርሰዋል እንደ ሀገር መሰረታዊ ህብረት ስራ ማህበራት ማለት ነው። ዩኒየኖቹ ደግሞ ከ308 በላይ ደርሰዋል። እነዚህን ህብረት ስራ ማህበራት ከማደራጀት፣ በቀጣይነት በብዛት ከማደራጀት እነሱን በማጠናከር ላይ ልዩ ትኩረት ማድረግ አለብን ብለን መጀመሪያ አሁን አቅጣጫችንን ወደ ማጠናከር ነው የለወጥነው ማለት ነው። ህዝቡ እደራጃለሁ፣ በዚህ ጉዳይ ችግርን እፈታለሁ ካለ አንከለክልም። የህገ መንግስታዊ መብት ነው። እናደራጃለን፣ አዋጭነቱን ምኑን አይተን። ግን እኛ አቅደን እንደ ከዚህ በፊቱ በማደራጀት በስፋት እነድን የተደራጁትን የማጠናከር ስራ ነው ትኩረት ሰጥተን። ማጠናከር ስንል ምንድን ነው? የተደራጀው የህብረት ስራ ማህበር ምንድን ነው የተቋቋመበትን ዓላማ እያሳካ ነው ወይ? አባላቱን ተጠቃሚ እያደረገ ነው ወይ? አባላቱ ተጠቃሚ እያደረገ ከዛም አልፎ ከዛ ባሻገር በሀገሪቱ ማህበራዊ ኢኮኖሚያዊ እድገት ውስጥ አስተዋጽኦ የጎላ ነው ወይ? ይሄንን እንዲያደርጉ ማድረግ ነው ማጠናከር ስንል።
የተለያዩ ማህበራዊና ኢኮኖሚያዊ አስተዋጽኦችን ለማህበረሰቡ እንዲያበረክቱ የሚጠበቅባቸው የህብረት ስራ ማህበራት በተለይም በአዲስ አበባ ከተማ የሚታየውን የምግብ ነክ ተዋጽኦችን በማቃለል ረገድ የተለያዩ ስራዎችን እያከናወነ እንደሆነ አቶ አብርሃም ይናገራሉ።
ኤክስፖርት ላይ በትልቁ እየሄዱ ነው። በተለይ የቡና ህብረት ስራ ዩኒየኖች በከፍተኛ ደረጃ የሀገር ስምም እያጠሩ፣ የሀገር ገጽታንም እየገነቡ፣ እንትኖችም ገቢንም እየጨመሩ በጣም እየሄዱበት ነው። በአምስቱም የአዲስ አበባ መግቢያ በሮች ላይ የህብረት ስራ ማህበራት የገበያ ማዕከላትን ለመገንባት፣ አምስት የገበያ ማዕከላትን ለመገንባት ከአዲስ አበባ ከተማ አስተዳደር ጋር በመስማማት ቦታ already ተዘጋጅቶ የሚሰራበትም ሁሉም resource በአዲስ አበባ ከተማ አስተዳደር ተመቻችቶ በእኛ አስተባባሪነት already ወደ ግንባታ ወደ ዲዛይን የተገባበት ሁኔታ። ይሄ ምንድን ነው የሚያመጣው? በዘላቂነት አምራቹ ምርቱን እዚህ አምጥቶ ይሸጣል፣ በማዕከሉ ማለት ነው፣ በገበያ ማዕከሉ። ተጠቃሚው ደግሞ ትክክለኛ የሆነው ምርት በተመጣጣኝ ዋጋ፣ የሚያመርተውንም የማይጎዳ ዋጋ፣ ተጠቃሚውንም የማይጎዳ ዋጋ፣ fair የሆነ ዋጋ እንዲገበያዩ።
በአጠቃላይ እነዚህ ህብረት ስራ ማህበራት ክንውናቸው ሰፊ ቢሆንም ኢትዮጵያ እንዳላት የሰውና የተፈጥሮ ሀብት መጠን ከዘርፉ ገና ብዙ መጠቀም እንዳለባት ይታመናል።